ድሬቲዩብ ሚዲያ በጥር 18 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የኢትዮ ጅቡቲ የጋራ ኮሚሽን ስብሰባ በጅቡቲ ሊካሄድ ነው። ከኢትዮጵያ 10 የሚደርሱ ሚኒስትሮች የሚሳተፉበት 15ኛው የኢትዮ ጅቡቲ የጋራ ኮሚሽን ስብሰባ ከፊታችን እሁድ ጥር 19 ጀምሮ እስከ 22 ቀን 2011 ዓ.ም ድረስ በጅቡቲ እንደሚካሄድ የውጭ ጉዳይ ሚኒስቴር አስታውቋል። አዲስ ተሿሚ አምባሳደሮች ከመጪው ሰኞ ጥር 20 ቀን 2011 ዓ.ም ጀምሮ ለ15 ቀናት ስልጠና እንደሚሰጣቸው ተጠቁሟል። ኢትዮጵያና ጅቡቲ ዘርፈ ብዙ የሁለትዮሽ ግንኙነት ያላቸው ሲሆኑ በተለይ የጅቡቲ ወደብ ከ2 አስርት ዓመታት በላይ ለኢትዮጵያ ዋነኛ የወጪና የገቢ ንግድ መስመር ሆኖ እያገለገለ ይገኛል። አገሮቹ በመሰረተ ልማት ከመተሳሰራቸው ባሻገር የጋራ ኮሚሽን አዋቅረው ግንኙነታቸውን በየጊዜው እየገመገሙ ይገኛሉ። የውጭ ጉዳይ ሚኒስትር ቃል አቀባይ አቶ ነቢያት ጌታቸው ለኢትዮጵያ ዜና አገልግሎት እንደገለጹት ሁለቱ ሀገሮች የጋራ ኮሚሽን በማቋቋማቸው በትብብር ወቅት የሚያጋጥሙ ችግሮችን በፍጥነት ለመፍታት አስችሏቸዋል። የትራንስፖርት፣ የወደብ፣ የትምህርት፣ የጤና፣ የጉምሩክና የንግድ ጉዳዮች የጋራ ኮሚሽኑ በዋነኛነት የሚያተኩሩባቸው የውይይት አጀንዳዎች መሆናቸውን ቃል አቀባዩ ጠቁመዋል። የጋራ ኮሚሽኑ በእነዚህ ዘርፎች የሁለቱ ሀገሮች የትብብር ግንኙነት እንዲጠናከር ከመምከር ባሻገር ባጋጠሙ ችግሮች ላይ የመፍትሄ አቅጣጫዎችን ያስቀምጣል ተብሎ እንደሚጠበቅ ጠቁመዋል። በኢትዮጵያ በኩል 10 ሚኒስትሮች በስብሰባው ላይ እንደሚሳተፉ የጠቆሙት አቶ ነቢያት በሚኒስትሮች ደረጃ የሚደረገውን ስብሰባ በውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ እንደሚመራ ጠቁመዋል። በሌላ በኩል ወደ ተለያዩ ሀገሮች የሚላኩ አዲስ ተሿሚ አምባሳደሮች ከመጪው ሰኞ ጥር 20 ቀን 2011 ዓ.ም ጀምሮ ለ15 ቀናት ስልጠና እንደሚሰጣቸው ቃል አቀባዩ አመልክተዋል። ስልጠናው የሚሰጠው በኢትዮጵያ የውጭ ግንኙነት አገልግሎት ኢንስቲትዩት መሆኑን አቶ ነቢያት ጠቁመዋል። ስልጠናው ኢትዮጵያ ከሌሎች ሀገሮች ጋር ስለሚኖራት ግንኙነት ማሳወቅና አምባሳደሮቹ ስራቸውን በምን አግባብ ማከናወን እንዳለባቸው አቅጣጫ በሚጠቁም ላይ እንደሚያተኩርም ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በኢትዮጵያ ኤምባሲዎችና ቆንስላ ጽሕፈት ቤቶች ለሚሰሩ አምባሳደሮችና ዲፕሎማቶች ስለ ኢትዮጵያ የዲፕሎማሲ ግንኙነት ገለጻ ማድረጋቸው ይታወሳል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።